የናሁ ቴሌቪዥን የምዕራፍ ፕሮግራም ተከታታዮች እንደምናላችሁ። የኢትዮጵያ አብዮት 50ኛ ዓመት በዓልን ምክንያት በማድረግ በዛን ዘመን ፖለቲካ ውስጥ በተማሪው እንቅስቃሴውም ጭምር ተዋናይ ከነበሩ ኢትዮጵያውያን ግለሰቦች ጋር የምናደርገው ውይይትን የሚመለከት ነው። ዛሬ በክፍል 3 ዶክተር አለሙ አበበን፣ የቀድሞ የጅማ እርሻ ትምህርት ቤት ተማሪ፣ የሐረማያ ዩኒቨርሲቲ ተማሪ፣ የቀድሞ የሶቪየት ህብረት እንዲሁ ተማሪ፣ አብዮተኛ ታጋይ፣ የእንስሳት ሕክምና ምሁር እንዲሁም PhD፣ የኢሰፓ ፖሊት ቢሮ አባልና በሪፐብሊኩ ምስረታ በኋላ የኢሂድሪ ምክትል ጠቅላይ ሚኒስቴር በግብርናው ዘርፍ የነበሩ ናቸው። ይህንን ሁሉ ዝርዝር ማቅረብ የፈለግኩት ወጣት ተመልካቾቻችን ዛሬ ዘመኑ የችኩልነትና በጣም የፍጥነት የፍጥነት ነገር ስለሆነ ዶክተር አለሙ አበበ ማን ናቸው የሚለውን ነገር እንዲሁ ከስሩ እንዲረዱ ብዬ ነው። ዶክተር፣ ውድ ጊዜዎትን ሰውተው በድጋሚ ይህም ቃለ ምልልስ እንድናደርግ እዚህ ስለተገኙ ናሁ ቲቪ ስቱዲዮ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ እንዲሁም በሚሊዮን በሚቆጠሩ ተመልካቾቻችን ስምና በዝግጅት ክፍላችን ስም ከፍተኛ ምስጋናዬን አቀርብልዎታል።
እኔም ስለጋበዝከኝ አመሰግናለሁ።
ያው እንግዲህ በጣም ብዙ ሰዎች አንዳንድ አስተያየት ሰጥተውኛል። በጭራሽ ዶክተር አለሙ የአራት ኪሎ ልጅ ያልመሰሏቸው ሰዎች በጣም ብዙ ናቸው። የአራት እንግዲህ ምን ያክል በቀድሞ ሰፈሮት በጣም በጸጥታ ይኖሩ እንደነበሩ እንደ አራት ኪሎ ልጅ ይገርማል። እስቲ እንግዲህ ውይይታችንን ያቆምነው ከሶቪየት ህብረት ለመሄድ ዝግጅት ላይ ያሉ ነበር። Scholarship ኡን አገኙ። በስንት ዓመተ ምህረት፣ እንዴት፣ የት ከተማ፣ በምን ሁኔታ የዛን ጊዜ ወጣት አለሙ አበበ፣ የአሁኑ ዶክተር አለሙ አበበ ወደ ሶቪየት ህብረት እንዴት እንደሄዱ እስቲ እንጀምር።
ጥሩ። ወደ ሶቪየት ህብረት የሄድኩት 57 ዓመተ ምህረት መጀመሪያ ላይ መስከረም ላይ እና የሄድኩትም ያው በጋዜጣ የወጣ የ scholarship ማስታወቂያ ተመልክቼ አመልክቼ በማለፌ ነው። እና እንደሚታወቀው በዛ ሶቪየት ህብረት ወይም በሌሎችም ብዙ ሶሻሊስት ሀገሮች ትምህርት በሀገራቸው የሚሰጠው በራሳቸው ቋንቋ ነው። ስለዚህ ከዚህ እንደሄድን የመጀመሪያ ዓመት የቋንቋ መማሪያና ለዋናው ትምህርት አንዳንድ መጠነኛ ዝግጅት የሚደረግበት የመዘጋጃ ኮርስ ይባላል። የአንድ ዓመት ነው ይሄ። ያንን የተከታተልኩት ሌኒንግራድ ከተማ ውስጥ ነው። ያንን የተለየ ወደፊት የምንማርበት ትምህርት አይነት አይተው በሁለተኛ ትምህርት የሚያስተምሩን እንደ ኬሚስትሪ እንደዚህ የመሳሰሉ በነዛ ቋንቋዎች ውስጥ በነዛ ትምህርት ውስጥ ያሉ የትምህርቶቹ ቃላቶች አሉ። እነዛ ቃላቶችን ወደፊት ዋናውን ትምህርት ቤት ስንገባ የምንማራቸው ሆነው ነገር ግን በነዛ ትምህርቶች ውስጥ ያሉ ቃላትን በራሻኛ ቋንቋ ምን እንደሚባሉ ይሄንን ደግሞ ያስጨብጡናል በሁለተኛው ግማሽ ዓመት ላይ። ስለዚህ የአንድ ዓመት ሙሉ የዚህ አይነት ኮርስ ከጨረስን በኋላ ፈተና እንወስዳለን። ፈተናውን ካለፍን ወደ መደበኛ የሙያ ትምህርት ወደምንማርበት ትምህርት ቤቶች እንበተናለን። ያ ስብስብ የውጭ ሀገር ልጆች ብቻ የያዘ ነው እና የአንድ ዓመት ቆይታ ብቻ ነው ያለው እንደ ስብስብ። ከዛ በኋላ በተለያዩ የሀገሪቱ ዩኒቨርሲቲዎች እንበተናለን። የአንድ ዓመት የሌኒንግራድ ቆይታዬ በአብዛኛው ይሄ ነው። ነገር ግን እኔም የተማሪዎች ማህበራት ጉዳይ ከዚህ ከሀገር ጀምሮ ያው ፍላጎት ስለነበረኝ እዛም እንደሄድኩኝ ሌኒንግራድ ከተማ ውስጥ ያሉ ኢትዮጵያውያኖች ቀደም ሲል በማህበር ተደራጅተው በሌኒንግራድ የኢትዮጵያ ተማሪዎች ማህበር ኖሮ ነው የጠበቀኝ እና እንደሄድኩኝ በመጀመሪያው ወራት ውስጥ የማህበሩ አባል ሆንኩኝ። በተለያዩ ጊዜያት ማህበሩ በተለያዩ ጉዳዮች ስብሰባ ሲያደርግ እገኛለሁ።
እንደ አንድ ተራ አባል። እና ያንን የአንድ ዓመት የሌኒንግራድ ቆይታዬን በዛ ማህበር ውስጥ ጭምር አሳልፌያለሁ። አንድ ነገር
እዚህ ጋር ዶክተር አለሙ አንድ interesting ነገር ነው ያነሱት። የዛን ጊዜ ከእርሶ ቀድሞ የነበሩ የኢትዮጵያ ተማሪዎች ማህበር በሶቪየት ህብረት በተለይም ሌኒንግራድ ውስጥ የነበሩት እነማን ነበሩ? ማን ነበር ኃላፊው? የኢትዮጵያውያን ተማሪዎች ቁጥር ያኔ በብዛት ሰው መሄድ የሚፈልገው አሜሪካና የአውሮፓ ከተሞች ነበር፣ የአውሮፓ ሀገራት ዩኒቨርሲቲ። እነማን ነበሩ? እስቲ የሚያስታውሷቸው እንደው ለተመልካቾች ታሪክ ስለሆነ።
በእውነት እንግዲህ እዛ ይማሩ የነበሩት መደበኛ የዩኒቨርሲቲ ትምህርታቸውን የሚማሩት ናቸው። ከኛ ጋራ አብረው ቋንቋ እየተማሩ የነበሩ እንዳለን ሆነን በዛን ጊዜ ውስጥ ተክለ ሚካኤል የሚባል ስለ ሜትሮሎጂ የሚያጠና የነበረ፣ እንደውም እኔ ቋንቋ ስማር እሱ የመጨረሻ ዓመት ላይ ነበረ እና ተመርቆ የመጣ ነው። ማለትም እንግዲህ ከ6 ዓመት በፊት የሄደ ማለት ነው። በአጠቃላይ በዛ ከተማ ውስጥ የነበሩ ተማሪዎች እንግዲህ ሁሉንም አግኝቻለሁ ማለት አልችልም። ምናልባትም በማህበሩ ስብሰባ ላይ የሚገኙ የማይገኙ ሊኖሩ ይችላሉ። ግን እንደገባኝ ብዙ አይደሉም። ምናልባት ከ15 20 አይበልጡም በዛን ጊዜ በ57 ዓመተ ምህረት፣ 57 ዓመተ ምህረት። አቶ ጌታቸው የሚባል ተመልሶ ማስታወቂያ ሚኒስቴር ውስጥ ይሰራ ነበረ፣ ጋዜጠኛ። እሱም እንደዚሁ ቀደም ብሎ የጨረሰ ነው። ሌሎች ሁለት
አቶ ጌታቸው መካሻ ናቸው?
አይደለም፣ አይደለም፣ ጌታቸው መካሻ አይደለም፣ ሌላ። ምናልባት ከ58 59 ጀምሮ ማስታወቂያ ሚኒስቴር ውስጥ የነበረ ነው። ስመለስም ማስታወቂያ ሚኒስቴር ውስጥ ይሰራ ነበር። ሌላው ጃፋር ወይ የአባቱ ስም ረሳሁት፣ በ cinematography ተመርቆ እዚህ ሀገር የኢትዮጵያ ቴሌቪዥን ውስጥ የቴሌቪዥን ካሜራማን ሆኖ ይሰራ ነበረ። በአንድ ወቅት እንደውም የራሱ ማሰልጠኛም ከፍቶ ነበረ። አሁን በትክክለኛ ስሙ ጠፋኝ። እነዚህ እነዚህ ነበሩ እና
እነ አቶ ዘላለም ጎበዜ፣ እነ እያሱ ጎበዜ፣ እነ አበበ በየነ፣ አቶ ክፍሉ ታደሰ የእርሶ ዘመን ናቸው?
እነሱ ከኔ በኋላ ናቸው።
ከእርሶ በኋላ ናቸው።
ሁሉ ከኔ በኋላ ናቸው። እና በዛን ጊዜ የነበሩት እነዚህ ናቸው። እና እዛ ተማሪ ማህበር፣ የሌኒንግራድ ተማሪ ማህበር ውስጥ አንድ ቅሬታ በየጊዜው ሲያነሱ ሰማ ነበር እና እንዴት እንደዚህ ሊሆን ይችላል የሚል ነገር ነበረኝ። ምንድን ነው፣ ኢትዮጵያኖች ወደ ሞስኮ፣ ወደ ሶቪየት ህብረት ሲጀምሩ መጀመሪያ የተሰባሰቡት ሞስኮ ነው። ከሞስኮ ውጭ ወደኋላ ነው ቁጥራቸው እየበዛ ሲሄድ ነው ከሞስኮ ውጭ መመደብ የተጀመረው። ስለዚህ እዛ ሞስኮ በዛን ወቅት የነበሩ ተማሪዎች የኢትዮጵያ ተማሪዎች ማህበር አቋቋሙ። ሶቪየት ህብረት ውስጥ የነበሩት እነሱ ብቻ ነበሩ። ስለዚህ ማህበሩንም የሶቪየት ህብረት የኢትዮጵያ ተማሪዎች ማህበር ብለው ሰየሙት። እንግዲህ ቀደም ብሎ ያለ ታሪክ ነው የምነግርህ እኔ ከመሄዴ በፊት።
ከእርስዎ በፊት።
እኔ ተማሪዎች ግን ወደ ሶቪየት ህብረት የሚሄዱት በርከት እያሉ ሲሄዱ ሶቪየት ህብረት ውስጥ ከሞስኮ ውጭ ወደ ተለያየ ከተሞች እና የተለያዩ ሪፐብሊኮች እንዲማሩ መላክ ተጀመሩ፣ ሞስኮ ከደረሱ በኋላ ማለት ነው። በዚህ ሁኔታ ኪቭና ሌኒንግራድ ቁጥሩ እየተከማቸ ሲሄድ የተማሪ ማህበር ማቋቋም ደግሞ አስፈለጉ እነሱ። አሁን እነሱ ያሉት ኪቭ ያሉት ኪቭ ናቸው። የዩክሬን
የዩክሬን ዋና ከተማ ማለት ነው።
ከተማ። ሌኒንግራድ ደግሞ ያው በራሽያ ውስጥ ሆኖ ትልቁ ከተማ ነው እና ሌኒንግራድ ነበር የዛ ጊዜ የሚባለው። አሁን እዛ ማህበር ሲያቋቁሙ በከተማው ስም አቋቋሙ። በሌኒንግራድ የኢትዮጵያ ተማሪዎች ማህበር፣ በኪቭ የኢትዮጵያ ተማሪዎች ማህበር። ሞስኮ ያሉት የኢትዮጵያ ተማሪዎች ማህበር እዛው እየተሰባሰቡ ስያሜውን ግን የሶቪየት ህብረት የኢትዮጵያ ተማሪዎች ማህበርን ይዘው ቆዩ እና በዚህ ጊዜ በሌኒንግራድ እና በኪቭ ያሉ ተማሪዎች ቅሬታቸውን ማሰማት ጀመሩ። እኛ ባልተሳተፍንበት እንዴት ነው እናንተ ተሰብስባችሁ የሶቪየት ህብረት ኢትዮጵያ ተማሪዎች የሚለው ስም ይዛችሁ የምትሄዱት? ይሄ ትክክል አይደለም። ሁላችንም በምንሳተፍበት መልኩ የሶቪየት ህብረት የኢትዮጵያ ተማሪዎች ማህበር መደራጀት አለብን የሚል ቅሬታ እንዳላቸው እዛ ሌኒንግራድ በቆየሁበት ጊዜ ተማሪዎች እዛ ማህበር ውስጥ ይሄን ነገር እያነሱ ሲናገሩ ሰማሁኝ። ትክክልና ፍትሐዊም ዲሞክራሲያዊም ጥያቄ ነው በዛ በእነሱ አደረጃጀት። ግን ሞስኮ ያሉት ተማሪዎች ደግሞ ይህን ሀሳብ አይገዙትም እና እንደውም የሚሉት በአንድ ወቅት ሞስኮ ያሉት የተማሪው አመራር የሌኒንግራድ እና የኪቭ የኢትዮጵያ ተማሪዎች ማህበር ሊቀመናብርትን በያዙት ቦታ ምክንያት የሶቪየት ህብረት የኢትዮጵያ ተማሪዎች ማህበር ምክትል ፕሬዚዳንቶች እንዲሆኑ የሚል ነገር እንደመጣ፣ ሌኒንግራድ ግን ያሉት እንዳልተቀበሉት፣ ምክንያቱም ጥያቄ የስልጣን ጥያቄ ሳይሆን በአደረጃጀት የመሳተፍ ጉዳይ ነው በሚል። እና እኔ አመቱ መጨረሻ ላይ ይህንን አይነት ግንዛቤ አግኝቼ ነበር። እና ሁለተኛ ደግሞ እዛው እያለሁኝ አመቱ ሊያልቅ ሲል በአውሮፓ የኢትዮጵያ ተማሪዎች ማህበር እንዳለ፣ ያ ማህበር የትምህርት ቤት ሲዘጋ በእኛ ልናገርና ክረምት ማለት በእኛ ክረምት በእነሱ በጋ ነው። በዚህ ጊዜ ስብሰባ ያደርጋል፣ አመታዊ ስብሰባ። የዚህ ዓመት ስብሰባም እንደዚሁ ቪየና ውስጥ ይካሄዳል። ስለዚህ መሄድ የምትፈልጉ ተማሪዎች ተመዝገቡ የሚል ሌኒንግራድ ባለው ተማሪዎች ማህበር አማካኝነት ሰማሁኝ። ጥሩ ነው፣ እሄዳለሁ ብዬ ተመዘገብኩ እና ከዛ የሌኒንግራድ ቆይታዬ ፈተናዬን ጨርሼ የት እመደባለሁ? ሞስኮ ከተማ ውስጥ የሚገኝ አንድ ትልቅ የእንስሳት ሕክምና አካዴሚ ውስጥ ተመድበሃል ተባልኩኝ ሌኒንግራድ እያለሁ ትምህርቴን ስጨርስ። ስለዚህ ትምህርቴን ስጨርስ ወደ June July አካባቢ ወደ ሞስኮ ሄድኩኝ እና ሞስኮ ሄጄ ትምህርት ቤቴ ሪፖርት አደረግኩኝ። ያው ትምህርት ቤት ይዘጋል። ነገር ግን የውጭ ሀገር ተማሪዎች መሄጃ ስለሌለ ብዙ ጊዜ የውጭ ሀገር ተማሪዎች ወይ አንዳንድ ጊዜ ለእረፍት ወደ እረፍት ቦታ ይሄዳሉ፣ አለዛም እዛው በዩኒቨርሲቲያቸው ነው የሚቆዩት። ስለዚህ እኔም ሞስኮ እንደደረስኩኝ አካደሚ ሄጄ ሪፖርት ሲያደርግ የማረፊያ ቦታዬ የመቆያ ቦታዬ ተነገረኝ። እዛ ቆየሁኝ። አሁን ሶቪየት ህብረት ሞስኮ ውስጥ ያሉ ቀደም ብዬ የማውቃቸው ኢትዮጵያውያን ነበሩ፣ አንድ ሁለት፣ እና ከጅማ እርሻ ትምህርት ቤት ጀምሮ ሞስኮ እንደነበሩ አውቃለሁ። እነሱ መፈለግ ጀመርኩ። ከእነሱ ጋራ መጫወት፣ ሞስኮ ያሉት ተማሪዎች ጋራ ከማውቃቸው እነሱ ደግሞ ከሚያውቋቸው ጋር እያልን ከሞላ ጎደል ክረምቱ
እነማን ነበሩ እርስዎ ሲሄዱ ያገኟቸው ያኔ የነበሩ?
ሞስኮ ሲሄድ እኔ ከማውቃቸው ያገኘኋቸው ጅሃድ አባቆያስ የሚባል የጅማ ትምህርት ቤት ነበረ፣ ግን በማዕድን ሙያ ነበር የሚማረው። እሱ ከኔ 3 ዓመት ቀደም ብሎ ነው የሄደው እና የሁለተኛ ዓመቱን ጨርሶ ወደ ሶስተኛ ዓመቱ እየተሸጋገረ ነበረ። እሱ አለ። ሌላ በዛን ጊዜ በቆይታዬ ጊዜ እንግዲህ በዛች በክረምቷ ያለችው አሁን ለመነገር ጊዜ ብዙ ሌሎች አላገኙም። እኔ የምፈልገው የማውቃቸውን ነው። ከእነሱ ጋር ነው። ሞስኮን ያስተዋውቁኛል፣ ይወስዱኛል በተለያየ ቦታ እንደዚህ እያለ የአውሮፓ የኢትዮጵያ ተማሪዎች ማህበር ስብሰባ መሄጃውን ጊዜ ነበር የምጠባበቀው እና ወደ June July ገደማ ይመስለኛል ያው ሞስኮ ካሉት እና ካገኘኋቸው ልጆች ጋር አንድ ላይ አብረን ወደ አውሮፓ ሄድን እና ስብሰባው ቪየና ነበር የሚደረገው።
ኦስትሪያ።
ነበረ እና እዛ ስብሰባ ላይ ተገኘሁኝ እና ለመጀመሪያ ጊዜ የአውሮፓ የኢትዮጵያ ተማሪዎች ማህበር ስብሰባ ላይ የተገኘሁት 57 መጨረሻ ላይ ነው።
እና ያው ከዛ በፊት የተደረጉ ስብሰባዎች አሉ፣ የመጀመሪያው አይደለም። እና በዛ አጋጣሚ ከሶቪየት ህብረት ውጭ የሚማሩ ተማሪዎች በርካታ ከየሀገሩ ይመጣሉ። እና ከአንዳንዶቹ በኋላ ለዘለቄታ አብረን ከቆየናቸው መካከል ብዙዎቹን በዛ አጋጣሚ ነው ያወቅኳቸው።
እነማን ነበሩ ያኔ እንግዲህ በኋላም በኢትዮጵያ አብዮት ውስጥ ጉልህ ተሳትፎ የነበራቸው?
ኃይሌ ፊዳ ነበር፣ ከበደ መንገሻ፣ ነገደ ጎበዜ፣
አንዳርጋቸው አሰግድስ? አቶ አንዳርጋቸው?
ትንሽ ቆይቶ
ቆይቶ።
በበርሊን ስብሰባ ላይ ነው እሱን የማስታውሰው፣ በሚቀጥል ስብሰባ ማለት ነው። ወይም ደግሞ አልተገጣጠምንም ይሆናል። እንግዲህ ከሁሉም ጋራ አትነጋገርም፣ ከሁሉም ጋራ አትተዋወቅም። ከእነዚህም ጋራ የሆነ አንድ አጋጣሚ ነው ያስተዋወቀን እና በተለይ ከኃይሌ ጋራ እና እሱም በኋላ ጠቅሰዋለሁ። ትዝም የሚሉ ለዚህ ነው። አንደኛ እንትኖች ነበሩ፣ የማህበሩ አመራር ነበሩ። ኃይሌ የማህበሩ ፕሬዚዳንት ነበር ይመስለኛል በዛ ነው ካየሁት ነገር። እና የዛን ጊዜ የዛን ዓመት ስብሰባን ታሪካዊ የሚያደርገው ምንድነው? እዛ በስብሰባው ወቅት ከተካሄዱ ውይይቶች እና ከተላለፉ ውሳኔዎች እንደተረዳሁት የተማሪው ማህበር ከዛ በፊት በየዓመቱ እየተሰበሰበ በኢትዮጵያ ውስጥ ከህገ መንግስት አንጻር፣ ከፖሊሲ አንጻር ምን ምን ቢስተካከል ለሀገር ይበጃል የሚለውን ለመንግስት ያስተላልፍ ነበር። ነገር ግን መንግስት ለዚህ ጆሮ ሊሰጠው አልቻለም። ምንም የሚታዩ ለውጦች አይታዩም። ስለዚህ ከእንግዲህ ወዲህ እኛ ይሄን ለውጥ ይደረግ እያልን ሀሳብ ሰጪዎች ሳይሆን ራሳችን ለውጥ አምጪዎች መሆን አለብን እና ለለውጥ ለማምጣት መታገል አለብን የሚል አቋም ተወሰደ። ምን አይነት ለውጥ ምናምን የለም። መሰረታዊ የሆነ የፖሊሲ ለውጥ። ስለዚህ ራሱን የለውጥ ኃይል አድርጎ ለለውጥ መታገል የተጀመረበት 57 ዓመተ ምህረት የተደረገው ስብሰባ ላይ ነው። እንደ አጋጣሚ ይሄ አቋም ከኔ ከግል አስተሳሰብ እምነቴ ጋር ተገጣጠመልኝ እና ምክንያቱም እኔ ቀደም ብዬ እንደገለጽኩት ገና ሁለተኛ ደረጃ ትምህርት ላይ እያለሁ ነው በኢትዮጵያ ውስጥ የዘውድ አገዛዝ ይበቃል እና ከዛ የተሻለ ለውጥ መምጣት አለበት የሚል አስተሳሰብ፣ ግን ምን አይነት ለውጥ የሚለው እስከዛ እስከ 57 ዓመት ድረስ አላውቅም ነበር። ስለዚህ ለእኔ ከማህበሩ ጋር ሄዶ ግጥጥም ለማድረግ ምንም ችግር አልነበረም። አንዳንድ ጊዜ ወደ አዲስ ሀሳብ ለመጠጋት ጊዜ ይፈልጋል። ምክንያቱም የራስህ ሀሳብ አለህ። ያንን ሀሳብ ከዚህ ጋር አነጻጽረህ ሀሳብ ዝም ብሎ ድርቅ ተብሎ አንድ ጊዜ ከተያዘ የማይለወጥ አይደለም እና ልትለውጥ ትችላለህ። ግን እንደው እንደ ሸሚዝ ውልቅ አድርገህ ጥለህ በሚቀጥለው የምትለብሰው አይነት አይደለም ሀሳብ። እኔ በዚህ ጥያቄ ላይ ከአውሮፓ ማህበር ጋር ምንም ችግር አልገጠመኝም። ምክንያቱም ሀሳብ ለሀሳብ ስለተገጣጠመ ከዛ በኋላ ቀሪውን ጉዞ አብሮ መጓዝ የመጓዝ ጉዳይ ነው ይሆናል። ሁለተኛ እኔ ኃይሌ ፊዳን ለመጀመሪያ ጊዜ እዛ አይቸው ያስደነቀኝም ሰው ሆኖ ከዛ በኋላ ለረጅም ጊዜ የግል ግንኙነትም ጭምርና ያው እስከ መጨረሻው ጊዜ ድረስ አብረን ተጉዘናል። እና ምንድነው ይሄ አንድ ቀን የአውሮፓ ተማሪዎች ማህበር ስብሰባ እየተካሄደ እያለ ከሶቪየት ህብረት የመጣችሁ ተማሪዎች ትፈልጋላችሁ፣ ማታ ስብሰባ ይኖራል የሚል ተነገረን።
በተለይ ማለት ነው።
አዎ፣ በተለይ ከሶቪየት ህብረት የመጣ ነው እና ምንድን ነው ጉዳዩ ይሄ ነው ምናምን የተባለ ነገር የለም እና ስብሰባው ላይ ተገኘን። የዛን ጊዜ ስብሰባውን የሚመራው ኃይሌ እና እነ ነገደ እንደዚህ ነበሩ ስብሰባውን የሚመሩት። እና ምንድን ነው ጉዳዩ? ይሄ ቅድም የነገርኩህ የሶቪየት ህብረት ኢትዮጵያ ተማሪዎች ማህበር አደረጃጀትን በሚመለከት ቅሬታ አለ ብዬ የጠቆምኩት ነገር ለካስ እዚህ አውሮፓ ማህበር ስብሰባ ወቅት ወይ ከሌኒንግራድ የመጡት ወይ ከኪቭ የመጡት ከየት የመጡት እንደሆነ አይታወቅም። ለአውሮፓ የኢትዮጵያ ተማሪዎች ማህበር ስራ አስፈጻሚ የሶቪየት ህብረት የኢትዮጵያ ተማሪዎች ማህበር ፕሬዚዳንት ብሎ ንግግር፣ እንግዲህ ንግግሮች ይደረጋሉ ከየሀገሩ ፕሬዚዳንቶቹ ስላቀ እና አይወክለንም እና መናገር የለበትም የሚል ለአውሮፓ የኢትዮጵያ ተማሪዎች ማህበር ስራ አስፈጻሚ ኮሚቴ ያቀርባል። አሁን ያው ስራ አስፈጻሚ ኮሚቴው ግራ ይገባዋል። ከዚህ በፊት ደግሞ የታወቀ ነው። ቀደም ብሎ ባሉት ዓመታት ሲደረግ የነበረ ነው እና ምን አዲስ ነገር መጣ የሚል ግር ስላለ እንግዲህ አሁን እንደዚህ ከሆነ ይሄን ከማለታችን በፊት የጋራ ስብሰባ ይደረጋል በሚል ተስማምተው ይሄ ስብሰባ የተደረገው በዛ ምክንያት እና እንዴት ነው እስቲ እንነጋገርበት የሚል መድረኩ ክፍት ሆነ። ከሌኒንግራድም ከኪቭም የመጡት ቅሬታቸውን በጣም በከፍተኛ ቅሬታ ማሰማት ጀመሩ። ብዙ ጊዜ ተናግረን ይሄ ነገር ይስተካከል ብለን ማስተካከል አልፈለጉም። ስለዚህ አውሮፓ የኢትዮጵያ ተማሪዎች ማህበር ውስጥ እኛን የሚወክል ማህበር የለም የሶቪየት ህብረት ለማለት የተገደድነው ለዚህ ነው። እና አሁንም ቢሆን ይሄ ነገር እስካልተስተካከለ ድረስ ሊደረግ አይችልም ነው አቋማችን የሚል ያንን ቀርበው ምናልባት ለስራ አስፈጻሚ የተናገሩት ብቻ ሳይሆን በስብሰባው ላይ የተገኘው በሙሉ ከኪቭ ወይ ከሌኒንግራድ የመጡት ይህን ሀሳብ ነው ያራመዱት። እና በኋላ ኃይሌ አንድ አስታራቂ ሀሳብ እናቅርብላችሁ የሚል አመጡ። ምንድነው ይሄ? የውስጥ ጉዳያችሁ፣ እኛ በመሰረቱ ጣልቃ ገብተን እንደዚህ ይደረግ እንዲሁን ልንላችሁ አንችልም። ነገር ግን የሶቪየት ህብረት ኢትዮጵያ ተማሪዎች ማህበር በአውሮፓ የኢትዮጵያ ተማሪዎች ማህበር እኮ አንዱ ትልቁና ንቁ ተሳትፎ ከሚያደርጉት ማህበራት አንዱ ነው። አሁን በዚህ ስብሰባ ላይ በራሳችሁ የውስጥ ችግር ምክንያት ይሄ ንግግር ሳይደረግ ቢቀር ምንድን ነው የሚፈጥረው ሁኔታ? ስለዚህ ስትመለሱ፣ ወደ ሶቪየት ህብረት ስትመለሱ ይህን ችግር ተወያዩና የመጀመሪያ አጀንዳችሁ አድርጋችሁ ፍቱት ስለ አደረጃጀታችሁ። በዚህ በዛ የምንላችሁ ነገር የለም። ነገር ግን ለጊዜው ግን የሆነ የሀሳብ መገጣጠም ይኖርና እንደተለመደው የአሁኑ የሶቪየት ህብረት የኢትዮጵያ ተማሪዎች ማህበር ፕሬዚዳንት የሚባለው በእናንተ ስም ንግግሩን ያድርግ እና ይህንን ማስታረቅ በዚህ መልክ ቢሆን የሚል ነገር መጣ። በእውነት የምትደግፉ ሲባል ደገፉንም፣ እኔም ደገፍኩት። ምክንያቱም ትክክል ነው። ይሄንን የራስን ጓዳ ውስጥ ገብቶ መፍታት ይቻላል። ግን ደግሞ የማህበሩ በዚህ መድረክ ላይ ይህን ያህል ትልቅ ቦታ ከነበረው ይህንን ቦታ ባዶ አድርጎ የሶቪየት ህብረት ተማሪዎች ማህበር የለም የሚል ድምዳሜ ላይ የሚያደርስ ነገር ጥሩ አልመሰለኝም። ሁላችንም ደገፍነው። በዚህ ሁኔታ ኃይሌ በቃ ከዛ በኋላ እይታዬ ላይ ወደቀ ኃይሌ። ለምን እንዲህ አይነት ጥሞና ያለው አስታራቂ ሀሳብ ማመንጨትና አመራር መስጠት ቀላል ነገር አይደለም። ምክንያቱም አየሩም ሞቅ ያለ ነበር ውይይቱ ላይ። እና በዛ መሰረት በቃ ንግግሩ ተደረገ። እንዳልኩ የአውሮፓ ኢትዮጵያ ተማሪዎች ማህበር ቅድም ያልኩ ውሳኔ አሳልፎ ተበተንን፣ ወደየ ሀገራችን ወደ የምንማርበት ሀገር ሄድን እና የ57 ዓመተ ምህረት በዚህ ነው ያለቀው። እና ከዛ በኋላ የእንስሳት ሕክምና ትምህርት ቤት ትምህርቴን ጀመርኩኝ እና የ6 ዓመት የ5 ዓመት ትምህርት ነው እና ምንም የተለየ የሚነገርለት ነገር የለም። የሙያ ትምህርት ነው። እንማራለን። በራሻንያ ቋንቋ ነው። እንደ አጋጣሚ ሆኖ እኔ የራሻንያ ቋንቋ ሌኒንግራድ እያለሁ ደህና በሚባል ደረጃ ይዤው ነበር እና የመጀመሪያ ዓመት ትንሽ እንግዲህ እዛ ከፍተኛ ትምህርት ስለሆነ በ lecture ነው ትምህርቱ የሚሰጠው እና ያንን ማዳመጥ፣ ያንን መጽሐፉን አንብቦ መረዳት፣ ትንሽ የመጀመሪያ 6 ወር እያንዳንዱን አስተማሪ አነጋገር ራሱ የራሻ ቅላጼውን አነጋገሩ እነዚህ እነዚህ ነገሮች ሁሉ ግር ይሉሃል። ምክንያቱም የቋንቋ ትምህርት ቤት ቀስ ብለው ነው የሚናገሩት ለአንተ እንዲገባህ እንደዚህ። አሁን እዚህ ሲመጣ ለምሳሌ ወደ ምናልባት 300 ሳንጠጋ አንቀርም የአንድ ዓመት የእንስሳት ሕክምና ተማሪዎች። ከዛ ውስጥ ሶስቱ ጥቁሮች ነን የነበሩ። አንድ ኢትዮጵያዊ ያለው፣ አንድ የኬንያዊ፣ አንድ ደግሞ ከካሜሩን የመጣ በቃ እና አንድ ደግሞ ከሲሪያ የመጣ እና አንድ ከ GDR የመጣ ነበሩ እና አምስት ነን የውጭ ሀገር ተማሪዎች። የተዘረጋው ለሶቪየት ህብረት ተማሪዎች ነው። ስለዚህ ተማሪው የሚነጋገሩ ከሶቪየት ህብረት ተማሪዎች ጋር ከኛ ጋር አይደለም። ስለዚህ አነጋገራቸው ይፈጥናል። ምን ይላል? ያቺ ትንሽ አንድ 6 ወር ያለችን። ከዛ በኋላ ግን ተለማመድኩት እና ሆን ብዬ ስራዬ ብዬ በማይገባኝ ቋንቋ ሌኒንግራድ እያለሁ በሳምንት ሁለት ጊዜ ፊልም ቤት እገባለሁ። አይገባኝም እንትኑ በቃ ጆሮዬን እንዲመታው፣ በቃ ያ ቋንቋው ጆሮዬን እንዲመታው እና ጆሮዬ እንዲለምድ እንጂ ለማሻሻል አይደለም።
ለማሻሻል።
ምክንያቱም ገና አላውቀውማ። የምታሻሽለው ምንም እኮ አይገባኝም። ሄጄ በ action ኑ በድርጊቱ አንዳንዱ ፊልም እንዲሆነ እንዲሆነ ማለት እችላለሁ እንጂ አንድም ቃል አይገባኝም። ግን ጆሮዬ እንዲለምድ እፈልግ ነበር። ጆሮዬ እንዲፈልግ ስለነበረ ያ በጣም ረዳኝ እና ስለዚህ ከ6 ወር በኋላ እኔ በራሻኛ ቋንቋ ለመማር ለመነጋገር ምንም ችግር አልነበረኝም እና ትምህርቱ በጥሩ ሁኔታ ነው የሄደው። እና የአምስተኛ ዓመት ፈተና መጨረሻ ላይ ምርጫ ይሰጡሃል። ወይ dissertation paper ትጽፋለህ ወይም ደግሞ ብሔራዊ ፈተና አለ፣ የአጠቃላይ ፈተና። እኔ dissertation ለመጻፍ ወሰንኩኝ እና አንድ ዓመት ተኩል ይሰጡሃል ጊዜ የምትጽፈው ነገር ለማዘጋጀት። ያው ትምህርትህንም እየተማርክ paper ኡን ጽፋለህ። Paper ኡን ለመጻፍ የሚያስፈልግህ ጥናቶች ይኖራሉ። ለ library የ field እሱ ይመቻችልሃል። ከዛ በኋላ paper ኡን ያ ብሔራዊ ፈተና የሚፈትኑት ደግሞ የትምህርት ቤቱ መምህራን አይደሉም። የውጭ ከሌሎች ዩኒቨርሲቲዎች ከሌሎች የእንስሳት ሕክምና ትምህርት ቤቶች የሚመጡ ፕሮፌሰሮች ናቸው የሚፈትኑት። የእኛዎቹ ደግሞ ሌላ ቦታ ይሄዳሉ እና እነሱ ብሔራዊ ፈተናውንም ይፈትናሉ። እንደገና ደግሞ የምታቀርበውን ወረቀት አዳምጠው መጨረሻ ላይ መዝነው ወይ ተሳክቷል ወይ አልተሳካም ይሉሃል። እና ትምህርቱን ያካሄድኩት በዚህ ነው እና መጨረሻ ላይ ወደ 62 በኢትዮጵያ አቆጣጠር 62 መጨረሻ ላይ ጨረስኩኝ የእንስሳት ሕክምና ትምህርቴን። እና እዛ ሀገር ዲፕሎማ ነው የሚባለው። ዲፕሎማ ነው የሚባለው። ሁሉም ዲፕሎማ ነው።
ሁሉም ዲፕሎማ ነው።
ስለዚህ ያንን ዲፕሎማ ተቀበልኩ እና የትምህርቴ ሁኔታ ይሄ ነው።
እስቲ እንግዲህ እዛ እያሉ አንዱም አሁን interest ያደረገኝ ነገር በእንስሳት ሕክምና ላይ ነው ጥናት ያደረጉት የተማሩት። ኢትዮጵያ እንግዲህ በተለምዶ ከዓለም 10ኛ ከአፍሪካ አንደኛ ትባላለች። በጣም የተለያዩ አይነት variety ያላቸው የእንስሳት አሉ። በተለይ በዚህ በከብት አካባቢ በምን ላይ አጠኑ እርሶ? Dissertation ኖት ምን ላይ ነበር? የ PhD dissertation?
አንድ በሽታ አለ ኢትዮጵያ ውስጥ፣ ኩልኩልት ይሉታል። አንዳንድ ጊዜ በበግ ላይ ኩልኩልት ይሉታል።
ኩልኩል?
ምንድን ነው? ጥገኛ ህዋስ ነው። Parasite ይባላል። ጥገኛ ህዋስ ነው። የሚያጠቃው ጉበት ነው። የእንስሳት ጉበት ነው የሚያጠቃው በአብዛኛው እና በግ ላይ በስፋት ይታያል ኢትዮጵያ ውስጥ፣ በከብትም ላይ በስፋት ይታያል። እና እኔ ያጠናሁት የዚህ የ parasite ዝርያዎች ምን ምን አይነቶች ናቸው ያሉት? ዝርያው እንዴት አድርጎ ነው፣ በምን ሁኔታ ነው እንዲህ ወደ ከብት የሚሸጋገረው? ይሄስ ከምን የመነጨ ነው? ሂደት ውስጥ በምንድን ነው? ሁለተኛ ምን ያህል ጊዜ ይፈጅበታል? ለምሳሌ አንድ ከብት የመጀመሪያ ያንን በሽታ የሚያመጣበት ነገር ቢለክፈው በሽታው እስኪታይ ድረስ ስንት ጊዜ ይፈጃል እና ውጤቱስ ምን ይሆናል የሚለው ነው። እና በተለይ በአብዛኛው በራሱ በጥገኛው ላይ ነው፣ በበሽታው ላይ ሳይሆን በጥገኛው ላይ። እና ይሄ በሳይንሳዊ እንትኑ Fasciola hepatica ይባላል የ parasite ኡ አይነት። እና በኋላም ኢትዮጵያም ከተመለስኩ በኋላ በጣም በጣም በስፋት የሚያስቸግረን በሽታ ነበረ እሱ። ኢትዮጵያ ውስጥ ብዙ ጊዜ ከብት ሲታረድ ያውቀዋል ሰው።
በተለምዶ ያውቀዋል።
ጉበት ምናምን ለመብላት ሲፈልግ ሲቆርጠው ይታያል። እዛ ትል አይነት ነገር ነው፣ ጠፍጣፋ ነው፣ ጠፍጣፋ ነው እና በአይንም የሚታይ ነው፣ በአይንም የሚታይ ነው እና በሱ ላይ ነው። እና እሱን ደግሞ በሱና በሌሎች ተጓዳኝ በሆኑ ወይም በሌሎች parasite ኦች ላይ ጥናት የሚያደርግ ራሱን የቻለ ተቋም ስለነበረ አካዳሚ አመቻችቶልኝ እዛ እየሄድኩ ነበር የማጠናው። እና የመጨረሻ ወረቀቴንም ለመጻፍ የሚያማክረኝ adviser ኤ እዛ ነበር ያለው። እና በዚህ ሁኔታ በእሱ ላይ ነው እኔ paper ኤን የጻፍኩት።
በችግራችን ላይ ነው አጥንተው የመጡት። እስኪ እንግዲህ በዛን ጊዜ በነበረው ቀድሞ አመለካከት አብዛኛው ጠንካራ ዩኒቨርሲቲዎች ያሉት፣ የምርምር center ኦች ያሉት በሶቪየት ህብረት ሳይሆን በምዕራቡ ዓለም ነው እየተባለ ይወራ ነበር። ያው እንግዲህ የቀዝቃዛ ጦርነቱ አንዱም መገለጫው ይሄ ነበር። እና እርስዎ የነበሩበት ተቋም ደረጃው እንዴት ነው? ለምሳሌ እዛው ራሽያ ውስጥ በሶቪየት ህብረትም ሆነ በአውሮፓ ደረጃ፣ በዓለም አቀፍ ደረጃ ተቋሙ እንዴት ነው? ጥራቱ፣ የመምህራን ሁኔታ፣ ቤተ መጽሐፍቱ፣ ትምህርት አሰጣጡ?
የሞስኮ የእንስሳት ሕክምና አካደሚ በዓለም ውስጥ ከሚጠሩት የእንስሳት ሕክምና ትምህርት ቤቶች አንዱ ነው። እንደውም ብዙ ብዙ ቦታ የእንስሳት ሕክምና ትምህርት በአንድ ዩኒቨርሲቲ ውስጥ እንደ አንድ ፋክልቲ ነው። ይሄ የሞስኮ Veterinary Academy ግን ራሱን ችሎ
School of Veterinary ነው ራሱ።
Veterinary እና zootechnology እንለዋለን። ለምሳሌ በእንስሳት ሕክምና አንዱ ትልቁ አገልግሎት የስጋ ምርመራ ነው። ሰው የሚበላው ስጋ ጤነኛ መሆኑ እየተረጋገጠ ነው ከቄራ የሚወጣው። ይህንን የሚያደርጉት በሙያው የሰለጠኑ ናቸው። አንደኛ ያን ትምህርት ይሰጣል። ከጤናው ሌላ ፋክልቲዎች አሉት። አካዳሚ ውስጥ ሁለት አሉ፣ zootechnology እና veterinary medicine። ግን ከእንስሳ ጋር የተያያዘ zootechnology። ሌሎች ደግሞ እነዚህ economic የሆኑ በራሳቸው ከፍተኛ ዋጋ ያላቸው እና በአጠቃላይም ቆዳ በቆዳነቱ ትልቅ የኢኮኖሚ ጥቅም የሚሰጥ ነው በዓለም ውስጥ። እሱ ራሱ ትምህርት ነው። ቆዳ እንዴት ነው ምርት ቢሆን እና እኛ ቀላል ይመስለናል። ተገፎ ብሎ በቀላል ከዛ በኋላ ተወጥሮ ምናምን የሚለው የሀገራችን ባህላዊ አሰራር አለ። ነገር ግን ሳይንሱ ከዛ በጣም የረቀቀ ነው። አንዳንዱ ቆዳ ደግሞ ምንም ሳይደረግ ራሱ ራሱ product ነው። ለምሳሌ በክረምት ጊዜ ብዙ ጊዜ ሲለበስ የምታዩት ይሄ ፀጉር እንደዚህ ያለ ሴቶች ካፖርታው አናት ላይ ምናምን የሚደረግ፣ አሁን እሱ ቆዳ የአንዲት ትንሽ እንስሳ ቆዳ ነው። እሱ ተገፎ እንዳለ processed ሆኖ እንደ ልብስ ነው የሚሸጠው እና ወይ ከካፖርት ጋር ይሰፋል ወይም ከምን ጋር ይሰፋል።
ኮሌታ ይሆናል በብዛት።
ይሆናል፣ ቆብ ይሆናል፣ ብዙ አይነት ለብዙ ነገር ይጠቅማል እና ውድ ነው፣ በጣም ውድ ነው። Fur ይባላል። ያው fur እንደምታውቀው ውድ ነው እና የ fur ኦች ዝርያ አለ። እነሱ ደግሞ ለየት ያሉ ቆዳዎች ናቸው። ከበሬ እና ከምን ይለያሉ fur ኦች። እና እነዚህን ሁሉ ቴክኖሎጂዎች handle የሚያደርግ ሳይንስ አለ። እነዚህ ናቸው አብረውት ያሉት ከአካደሚው ጋር። እና በተረፈ ስሙ ራሱ በአካደሚው የእንስሳት ሕክምና አካደሚ ነው። እኔ በእውነት በጣም ከፍተኛ ቦታ የሚሰጠው አካደሚ ነው። ለምን? አንደኛ በጣም በብዙ ሳይንስ ውስጥ የሶቪየት የራሻ ሳይንቲስቶች እንደ ግንባር ቀደም የሚጠቀሱ አሉ። ቅድም እንዳልከው በተለይ የሶቪየት era ፖለቲካ የበዛበት የሶቪየት ሳይንቲስቶችን እውቅና መስጠት ይቸገራል።
ይቸገራል። አዎ በጣም።
የራሻ የሆኑት ግን ከሶቪየት ህብረት በፊት የሆኑት ጋር ቀለል ይላቸዋል። እና ስለዚህ አንዳንድ የታወቁ ግኝቶችን እነሱ ያደረጉትን በሚመለከት ምንም አሁን የታወቀ አሁን ፓቭሎቭ የሚባል የታወቀ ሳይንቲስት አለ።
የታወቀ ሳይንቲስት አለ። የፓቭሎቭ dog። በጣም።
የእንስሳትን conditional reflex ይባላል።
Conditional reflex የፓቭሎቭ dog ሁሉ በጣም ያለ የታወቀ ነው።
አሁን ይሄ ምንም ምርጫ የላቸውም ይናገራሉ። ግን ከዛ በላይ ብዙ የሰሩ ደግሞ የሶቪየት ሳይንቲስቶች አሉ እና ስለዚህ በጣም የታወቀ ነው ትምህርት ቤት ነበረ። እና አንዱ እኔ በራሴ ያየሁት አንድ እውቅና እንዳለው የተገነዘብኩት ቅድም PhD ብለህ ያነሳኸው ጀመርኩት እንጂ አልጨረስኩትም። ለነገሩ ተመልሼ ከዛ ኢትዮጵያ ከተመለስኩ በኋላ
ስኮትላንድ ሄደው ነው የጨረሱት።
ስኮትላንድ scholarship ሄጄ ስኮትላንድ ሄጄ ነበረ። እና መጀመሪያ scholarship ኡን offer ሲያደርጉኝ ያው እኔ DVM አለኝ። DVM ማለት Doctor of Veterinary Medicine ማለት ነው። ይሄ የመጀመሪያው ዲግሪ ነው፣ የታወቀ ነው። እና ያ መሆኑ እያለ ለማስትሬትህ ነው የምንቀበለው አሉኝ። አይ እኔ ለማስትሬቴ አልሰራም። እኔ paper defend አድርጌ ዲፕሎማ ሲሰጠኝ on the level of master's degree ነው ተብሎ የተሰጠኝ። ስለዚህ የዛን እውቅና ካላወቃችሁ እኔ አልፈልግም scholarship ብዬ reject አደረኩኝ። እንደገና ሞክር ብለዋሉ፣ ወሰዱ። በሁለተኛው ላይ የሌኒንግራድ ዩኒቨርሲቲ ለ PhD ተቀበለኝ። እንግዲህ PhD በ specialization አንጻር ስትወስደው highest degree ነው፣ ከዛ በላይ የለም።
መጨረሻው ዲግሪ ነው።
እና ግን በትክክለኛው ቢሆን DVM ኖሮኝ ለዲፕሎማ ልሰራ እችላለሁ። Specialization ለማስትሬትም ልሰራ እችላለሁ።
ይቻላል።
እና ነገር ግን የትምህርት ቤቱን ማስትሬት እና ዲፕሎማ recognize አድርጎ የኤድንብራ ዩኒቨርሲቲ ቀጥታ ለ PhD ነው የመዘገበኝ። እና ለ PhD ተመዝግቤ ነበር መማር የነበረው። እና እውቅና ያለው ትምህርት ቤት ነው፣ ትልቅ ትምህርት ቤት ነው ሞስኮ Veterinary Academy። በአጠቃላይ የሶቪየት ሳይንስ እንዴት ነው? ውጤቱን ማየት ነው። እንግዲህ space science ምን ያህል እንደተግደረደሩ ከተገዳደሩ
በጣም አይ አይወዳደሩም እንጂ አዎ።
ብዙ አለ። በ military እኮ ሳይንስ ነው። ያው military ሳይንስ ያለ አይመስለንም፣ ግን military እኮ በሙሉ እንዳለ ሳይንስ እነዛ ሁሉ በሶቪየት ሳይንቲስቶች ነው እንግዲህ የሚሰራው። እና ምንም ጥርጥር የለውም ሶቪየት ህብረት ብዙ ብዙ ሳይንቲስቶች እና ብዙ የሳይንስ ግኝቶች ያገኘች ሀገር ነው። አንድ ችግር ወደ መጨረሻ ላይ ይታይ የነበረው ተማሪው መሀል ተግቶ እኔ አሁን በታዘብኩት በቆየሁበት ጊዜ ተግቶ የማጥናት አይታይባቸውም። በጣም መኮራረጅ ይበዛል። መኮራረጅ በጣም ይበዛል እና ወደ መጨረሻ ላይ ያለው አዝማሚያ ወዴት ያደርሳቸው ነበር አላቅም። ከዛ ውስጥ በእርግጥ እንግዲህ 300 ምናምን ተማሪዎች ውስጥ 10፣ 15 በጣም ብርቅ የሆኑ ሰዎች ብቅ ሊሉ ይችላሉ። ግን ሶቪየት
ወደ እሱ እንመጣለን። እንደው እርሶን ካገኘሁ ዘንዳ አንድ መጽሐፍ ሳነብ በጣም ያስገረመኝን ነገር እንደው እስኪ እንዲያብራሩልኝ ነው። Toxoplasma የሚባል ነገር አለ። ከቤት ከነድመት ምናምን ከአይጥ ወደ ሰው የሚሄድና በጣም አብዛኛውን በከብቶች ስጋ መብላት፣ በተለይ ይሄ እንግዲህ ጥሬውንም ስጋ መብላት ጀብደኛ የሚያደርግ፣ አለመጠንቀቅ፣ በጣም risk taker የሚያደርግ ነገር ነው። እንዲያም አንድ ዲባቶ የሚል መጽሐፍ ላይ ነው ያነበብኩት እና ገርሞኝ ነበር። እና ብዙ ጊዜ ከኢትዮጵያ ውስጥ ከኤችአይቪ መስፋፋት ጋራ ከሽፍትነት ጋር አብሮ እንዲያም ተለጥጦ ለጀግንነት የሄደው ነገር ይሄንን toxoplasma የሚባል ነገር በሽታው የፈጠረባቸው በአእምሮ ውስጥ ያለ ማመዛዘን ነገር ነው ይላል። ይሄ እንደው ባጠኑት የሕክምና ሳይንስ ውስጥ እንዴት ነው toxoplasma የሚታይ?
ምንድነው ጥሬ ምግብ አንዱ ትልቁ ችግሩ ላዩ ላይ የተሸከመውን ነገር ምንም ይሁን ምንም፣ አቧራም ይሁን ምንም ይሁን ወደ ሰውነታችን እናስገባለን። ችግሩ የሚሆነው እዛ ላይ በቃ ጥሬ ከመብላት ጋር ተያይዞ የሚከሰት። አሁን እንግዲህ ይህን ጥሬ ነገር ምን ይበክለዋል? ጥያቄ፣ ምን ይበክለዋል? ይሄ እንግዲህ ከብክለት ነው። ስለዚህ ብዙ መርዝ ነገሮች፣ መርዝ ነክ የሆኑ ባክቴሪያዎች አሉ። Food poisoning እንባላል። አንዳንድ ጊዜ አይሰጡም። በጥቂት ቀናት ውስጥ ቶሎ ሕክምና ከተደረገ ይገላል። እና ስለዚህ ያ የጥሬ ነገር በልቶ ምንም አልሆንም ማለት አይቻልም። አካባቢው የዛ አይነት ብክለት አለ ወይስ የለም? እንደዚህ እንደዚህ አይነት ነገሮች ሳይንሳዊ ናቸው። አልበላም ጥሬ ቢባል ሰላጣም አይበላም። ስለዚህ ብክለትን የሚቀንስ፣ ተበክሎም ከሆነ የሚያመክን የምግብ አዘገጃጀት፣ አሰራር፣ አጠቃቀም ሳይንስ ነው እየረዳ ያለው ጥሬ ልንበላ እንድንችል። እና ስለዚህ እነዚህ አሁን ያልከው አይነት በተለይ ራሱ በራሱም እንኳን ባይሆን ከራሱ ከቅጥያው ስትናገር የ poison መርዝነት ያለው ነገር ነው። እና plasm ማለት ያው የህዋሱ አካል ፕላዝማ ይባላል። ስለዚህ plasmosis የሚባሉ ነገር ግን toxic የሆኑ ነገሮች አሉ፣ ብዙ ናቸው። እና እንግዲህ እኛ ሀገር እውቀትና ባህል ይጋጫል። እያወቅን የምናደርገው ነገር አለ። አንዳንዱ ነገር ለምደነዋል። ማምከኛ ባናገኝ መድኃኒት አግኝተንለታል። ስለዚህ ምንም አይደል፣ እንበላለን፣ መድኃኒት እንወስዳለን፣ እንበላለን፣ መድኃኒት እንወስዳለን። የዛ አይነት ሂደት ውስጥ አለን እስካሁንም ድረስ።
አንድ እንግዲህ ዶክተር አለሙ፣ በኢትዮጵያ ባህል ውስጥ ጥሬ ስጋ በከፍተኛ ደረጃ ይበላል። አሁንማ እንዲያውም ከጠዋት ጀምሮ ነው የሚበላው። ድሮ ቁርስ አይበላም ነበር ጥሬ ስጋ። በአብዛኛው አሁን ለቆራጭ tip እየተሰጠ ሐሞት በደንብ አብዛልን፣ ሐሞት አፍስስልን ነገር ይባላል። ሐሞት ደግሞ እንግዲህ በዚህ በእርሶ በተማሩት ሙያ ከብቱ ጠቅላላ ነገሩ ተብላሽቶ ሄዶ እንደ septic tank ማስቀመጫ ነገር ነው። እና እንደው ይሄንንስ መጠጣት እግረ መንገድ ይህን ፕሮግራም ለሚመለከቱ የጥሬ ስጋ አፍቃሪዎችና በተለይ ሐሞት አርከፍካፊዎች ምን የሚሉት ነገር አለዎት?
እንግዲህ አንደኛ ይሄ በጥሬ ስጋ መተላለፍ፣ በጥሬ ስጋ ብቻ የሚተላለፈው የምናውቀውና በሀገራችን የተለመደው አይነት በሽታ አንዳንድ ነገሮቹ እንዲሁ ዝም ብሎ በአስተሳሰብ ነው እንጂ በተጨባጭ ሁኔታ ብዙ ለውጥ የማያመጡበት ነገሮች አሉ። ለምን? የሚተላለፍበት ዘዴ ያ ነገር ከብቱ ስጋ ላይ፣ ከብቱ ስጋ ውስጥ ላይ ሳይሆን ከብቱ ስጋ ውስጥ የተቀመጠ የተደበቀ ነው። አንደኛ ያ ነገር ገብቶ እሱ ጋር ላይ የመድረሱ ራሱ እድሉ ትንሽ ነው፣ ትንሽ ነው። አቆራረጣችን እኛ ሙዳ ሙዳ እንለዋለን እና ጥልቀት ባለው ውስጥ በምንም ነገር ብንለውሰው ያንን ስጋ እሱ እላዩ ላይ እዛ ላይ አንደርስም። ከተደረሰም በኋላ ራሱ በሽታዋን የምታመጣዋ ነገር ውስጥ ቁጭ ብላ እሷ ራሷ ደግሞ በሌላ የራሷ በሆነ የመከላከያ ሽፋን የተሸፈነች ነች። እና በዚህ ምክንያት እሷ ጋር ደርሶ እሷን ለማጥፋት ይህን ሁሉ ሰብሮ አልፎ ነው እሷ ጋር ሲደርስ እሷን ማምከን የሚቻለው። እና ይሄ እንዲሁ ዝም ብሎ በተድበሰበሰ ወይ ለጣዕም ለእንደዚህ ካልሆነ በስተቀር አይሆንም። እና በአጠቃላይ ይሄ ነገር ምንድን ነው?
ሁለት አቀራረብ አለ። አንደኛ ከብቶቹ በዚህ በሽታ እንዳይያዙ የማድረግ አቅማችን ችሎታችን ምን ያህል ዳብሯል? እሱ ከዳበረ ችግር የለም። ሌላውን ብክለት እንፍራ እንጂ ከዚህ በተለይ አሁን ከምንነጋገርበት ጉዳይ አንጻር የከብቱ ያ በሽታ ሊይዘው የሚችልበትን ሁኔታ በከብቱ አካባቢ ካጠፋንለት የዛ ከብት ጥሬ ስጋ መብላት ይቻላል። ለዚህ ከዛ ነገር አንጻር ብቻ ልማና የምለው አሁን። ስለዚህ ትኩረት የሚሰጠው እየበላችሁ ይሄን አድርጉ ለማለት ሳይሆን የእሱን መብላቱን discourage እያደረጉ ነገር ግን እሱ የሌላቸው ከብቶች ሊገኙ የሚችሉበትን ሁኔታ ማመቻቸት ነው። እነዚህ እንትኖች ዙሪት አውድ እንለዋለን፣ cycle ይባላል። አውድ አላቸው አንዳንዶቹ፣ ቀጥታ አይደለም የሚገኙት እና በሶስት በአራት እንትን ውስጥ ያልፋሉ። አንዳንድ ጊዜ በእያንዳንዱ በሚያልፉበት ሂደት ውስጥ አንድ አስተናጋጅ ይፈልጋሉ። ህይወት ያለው አስተናጋጅ ይፈልጋሉ። ያንን ደረጃ አልፈው ህይወታቸውን ጠብቀው ወደሚቀጥለው ደረጃ ለማለፍ በአንድ አስተናጋጅ በኩል ማለፍ አለበት። ለምሳሌ ሰው አንዱ አስተናጋጅ ነው ለዚህ በሽታ። እንዴት አስተናጋጅ ሆነው ግን እሱ እንዴት ነው ወደ ሌላው የሚያስተላልፈው የሚለው ደግሞ እናውቀዋለን። እዛ ላይ ከብት ቆርጦ ኖሮ ሰውየው ሊያስተላልፍ ካልቻለ በሽታ ነው እሱን እንኳን ቢሆን። ስለዚህ ብዙ ቦታ በሽታው ሊቆረጥ የሚችልበት። ስለዚህ ነው አንዳንድ በሽታዎች የከብት ብቻ ሳይሆኑ የሰውም ችግር ናቸው የሚባለው።
የሰውም ችግር ናቸው። Absolute የሰውም ችግር ናቸው።
ስለዚህ የሁለቱ ሙያዎች ቅንብር ነው ይሄ በሽታ ሊያጠፋው የሚችል። ሰው sanitation ምን እንደሆነ እንዲረዳ፣ የሚጸዳዳበት ሁኔታ በምን አይነት ነው የሚለውን እንደዚህ እንደዚህ ስትለውጥ የዚህም በሽታ መተላለፍ አንዱ በር ትዘጋለህ ማለት ነው። በሌላ በኩል ደግሞ እንስሳት ሕክምናው አካባቢ ደግሞ ከብቶቹ የሚያዙበት አካባቢ የዚህ አይነት የሰው እንቅስቃሴ በሌለበት ቀጣይ እነሱ ናቸው የሚሆኑትና እነሱ ቀጣይ እንዳይሆኑ ከእንደዚህ አይነት ነፃ በሆነ አካባቢ ከብቶች የሚኖሩበት ሁኔታ መፍጠር፣ ከብቶቹ እራሳቸው ደግሞ ይሄ በሽታ ሲይዛቸው መድኃኒት አለ የሚሰጣቸው በውስጣቸው የሚገድል፣ ይሄን መድኃኒት የሚገድል ማለት ነው፣ ይሄን በሽታ የሚገድል። ስለዚህ የእነዚህ የሁለት ቅንጅቶች ይሄ በሽታ በጥሬ ስጋ ውስጥ የመኖሩን እድል በጣም ይቀንሰዋል ወይም ዜሮ ያደርገዋል። የዛን ጊዜ ጥሬ ስጋ በዚህ ምክንያት ይሄ በሽታ ይዘኛል ብሎ አይፈራም ማለት ነው፣ ይበላል።
እንደው በግል ዶክተር አለሙ ጥሬ ስጋ ይመገባሉ?
ቅድም ያልኩህ
4 ኪሎ የጥሬ ስጋ።
በልጅነታችን እንኳን ብዙም አናውቀውም። እንደምታውቀው በልጅነት ልጅ ጥሬ ስጋ አይበላም ይባላል፣ ልጅ ቡና አይጠጣም ነው ያደጉት። ከጊዜ በኋላ ነው ጥሬ ስጋ የሚበላው። ቅድም ያልኩት አለ፣ እውቀትና ባህል ይጋጫል አንዳንዴ ያልኩት እኔ አንዱ ምሳሌ ነኝ እና ከእውቀቱ አንጻር ችግር የለኝም። ነገር ግን ጥሬ ስጋ መብላት ደግሞ እወዳለሁ። እርግጥ አሁን አሁን እድሜም ሲገፋ የውስጥ
በተለያየ ምክንያት ይቆማል እንጂ መብላት
ሞተሩ ሲቀንስ ያው ትቀንሳለህ። በተረፈ ግን ክትፎና ጥሬ ስጋ እወዳለሁ። በተረፈ 90% ስጋ አልበላም። ከስጋ ውጭ ነው ብዙ ምግቤ። ነገር ግን ጥሬ ስጋ በደንብ በላ ነበር ድሮ። አሁን ደግሞ ትንሽ ቀነስ አድርጌ እበላለሁ። የዛን ጊዜ አንዳንድ ነገሮች አሉ። ለምሳሌ ይህን በሽታ ለመሸሽ የከብት ስጋ መተው ነው። ምክንያቱም ይህንን ለማስተናገድ የሚችል በግ ላይ ለምሳሌ ችግር የለውም። አሁን ከጊዜ ወዲህ የፍየል የምን እየተባለ በተለዋዋጭ የመጣው አንዱም ወይ ይሄ ግንዛቤ ኖሮ ነው። ስለዚህ አደጋው በጣም አነስተኛ ነው። የለም የሚታወቀው አይነት ነገር የለም። ሌላ ነው ደግሞ በዛ በኩል ያለው። ስለዚህ እንዲህ እንዲህ አይነት ነገር እያረኩኝ ራሴን ለመጠበቅ እሞክራለሁ እንጂ።
እስቲ እንግዲህ የ4 ኪሎ ልጅ ጅማ ተምሮ አለማያ ቆይቶ ሌኒንግራድ እና ሞስኮ የገባው ወጣቱ አለሙ አበበ የዛን ጊዜው ምን የባህል ግጭት ተፈጠረበት? ዘረኝነት አለ ይባል ነበር። የባህል ግጭት አለ። ሶቪየት ህብረት ተምረው የመጡ ሰዎች ቮድካ ይወዱ ነበር ይባላል ነው ደስታና ፈንጠዝያው። በዛ ላይ ደግሞ ወጣትነት አለ። ለመጀመሪያ የተሄደበት እንደው በጀብደኝነት እድሜ በ20ዎቹ መጀመሪያ ገደማ ወይ እንግዲህ 10ዎቹ መጨረሻ ነው ሊሄዱ የሚችሉት እርሶ እና እስኪ እንደው እንዴት ነበር በይሄ cultural clash ከነበረ?
የባህል ልዩነቱ በጣም ትልቅ ነው። በጣም ትልቅ ነው እና እሱ ያው በቀስ በቀስ እየለመድከው ትመጣለህ። በዛ በኩል ምንም ችግር የለም። ባህሉ መኖር አንዳንዱ በጣም አስገራሚ ሻል ያለ ነው ከኛ፣ አንዳንዱ ደግሞ የማንቀበለው ነው እና እንዲህ አይነት ነገሮች አሉ። ግን ተማሪ መሀል ነው እንግዲህ እኔ ብዙ የምንቀሳቀሰው። የተማሪ ባህል ደግሞ የራሱ ባህል አለው እና ከሞላ ጎደል ማህበረሰብ ውስጥ ቀስ በቀስ በተለያዩ ምክንያቶች እየገባሁ ሲሄድ ነው እንደውም ሶቪየት ህብረትንና ሞስኮ ነዋሪዎችን ስነ ልቦናና አኗኗርን በደንብ ለማወቅ የቻልኩት እንጂ ዝም ብለህ ላይ ላዩን ስትንቀሳቀስ ምንም ያህል ዓመት ብትቀመጥ
አታውቀውም።
ላታውቁት። ሶቪየት ህብረት እንግዲህ ሞስኮ በአብዛኛው ያው ራሻ ናቸው። ሶቪየት ህብረት እንደምታውቀው ባለብዙ ብሔር ነው።
ባለብዙ ብሔር
ሞስኮ የራሻ ዋና ከተማ ነች። እርግጥ ከሁሉም ሪፐብሊክ የሚመጡ ተማሪውም የተደበላለቀ ነው። ነገር ግን ከተማ ውስጥ ብዙ የምታየው ራሻ ታያለህ እና ራሻኖች በጣም ገበና ጠባቂዎች ናቸው። ስለ ሀገራቸው ምንም አይተነፍሱም። በቃ እንዲህ እንዲህ ምንም እና አታውቃቸውም። ትንሽ ጊዜ ይፈልጋሉ እና ለመግባትም ቀላል አይደለም እና በዛ ምክንያት ሙሉ በሙሉ ባህሉን አውቄያለሁ ማለት ያስቸግራል። ግን የሚያጋጥሙ ነገሮች ብዙዎቹ አዲሶች ናቸው። ለምሳሌ በጣም የሚገርመኝ እኔ አስተማሪዎች ተማሪዎቻቸውን ሲያነጋግሩ አንቱ እያሉ ነው የሚያነጋግሩት።
አክብሮት አለው፣ በአንቱ ነው።
ራሻ ልክ እንደ የራሻ ቋንቋ እንደ አማርኛ ነው። ግሱም ሁሉም አንቱና አንታ ነው እና ይብሉና ብላ እንደምንለው፣ ጠጣና ይጠጡ እንደምንለው እንደዛ አለ። አንተና አንቱ አለ እና ስለዚህ እኔ ሁልጊዜ ይገርመኝ ነበር አስተማሪዎች አንቱ ሲሉ ነው። ይሄ ክፍል ውስጥ ነው። ነገር ግን ትንሽ ጠጋ ስትል፣ አነስተኛ ቡድን በሆነ ደረጃ ስትማማር ትንሽ ጠጋ ስትል አንተ ሊሉ ይችላሉ። ብዙ ጊዜ formal ይሆናሉ እና አስተማሪና ተማሪ ተገላቢጦሽ ነው። እኛ አስተማሪዎቻችን ነው አንቱ ስንል ያደግነው።
አዎ፣ በተገላቢጦሽ ነው። አዎ።
በተገላቢጦሽ ነው። ራሻ በጣም ይጠጣሉ፣ የታወቀ ነው። በጣም ይጠጣሉ፣ በጣም ይጠጣሉ። የሚጠጣውን በአብዛኛው 90% ቮድካ ነው። እርግጥ ኮኛክም አለ ምን አለ፣ ግን ቮድካ ነው። ከዋጋውም አንጻር ታሪካዊ ነው። ቮድካ ራሻ ለእኛን ጠላ ካቲካላ እንደማለት ነው። ግን ከቤት ጀምሮ ሲጠመቅ ጀምሮ ነው ከዛ በኋላ ወደ ፋብሪካ እየወጣ የመጣው እና ቮድካ በጣም ባህላዊ መጠጣቸው ነው ተብሎ ስለሚቆጠር ይጠጣሉ። ሲጠጡም በትንሹ አይደለም። በጣም የሚገርም ነገር ነው። ሶቪየት ህብረት ውስጥ መጠጥ ቤት የለም። እንዲህ መጠጥ ልጠጣ ብለህ የምትሄድበት የለም። ሬስቶራንት
ቡና ቤት የለም፣ መጠጥ ቤት
የለም። ቢራ ቤቶች አሉ። ቢራ
ቢራ ብቻ።
ቢራ ቤቶች አሉ። እዛ ቢራ ቢራ ነው የሚጠጣው። በተረፈ ግን ሬስቶራንት ውስጥ ነው መጠጥ አዘህ የምትጠጣው እና መለኪያ አይታወቅም። ሶቪየት ህብረት ውስጥ
በ bottle ነው።
መለኪያ አይታወቅም። በሲሲ ነው የምትገዛው ወይ በጠርሙስ። 90% ሰው ጠርሙስ ነው የሚገዛው። ነገር ግን ከጠርሙስ በታች ከፈለክ ደግሞ በሲሲ ነው የምትለካው። ስንት ሚሊ ሊትር ትፈልጋለህ?
ሩብ ሊትር፣ ግማሽ ሊትር ምናምን በሚሉ አሁን የአዲስ አበባ ሜዞ ምናምን እየተባለ
100 ሲሲ፣ 200 ሲሲ ብለህ ታዛለህ። ተለክታ ነው የምትመጣልህ 200 ሲሲዋ። አንተ እሷን እየቀዳ እየቀነስክ ልትጠጣ ትችላለህ ትላለህ። እና በዛ ምክንያት እኛ እንደ ተማሪ ያን ቦታ አናውቀውም። እንግዲህ በኋላ እየቆየው ሲሄድ ምናምን ነው እንጂ መነሻ ላይ። ስለዚህ የት ነው ሰው ብዙ የሚጠጣው? ቤቱና የተወሰኑ ክፍሎች ደግሞ አሉ። በቃ ጠጪዎች የተባሉ እነሱ ፓርክ ውስጥ ይጠጣሉ፣ ውጭ ይጠጣሉ። የሚገዙት ከሱቅ ነው። መጠጥ የሚሸጥበት ሱቅ አለ። ጠርሙስ ነው የዛን ጊዜ የምትገዛው ጠርሙስ ነው። እና የታወቀ በራሽያንኛ አባባል на троих የሚሉት ነገር አለ።
ምን ማለት ነው?
ለሶስት እንደማለት። Три ማለት ሶስት ማለት ነው በራሽያኛ። На ማለት ለ ማለት ነው። На троих ማለት ለሶስት ምንድነው? አንዱን ጠርሙስ ለሶስት ትገዛለህ።
ለሶስት ማለት ነው።
አንዱ ጠርሙስ አንድ ጠርሙስ 3 ሩብል ከምናምን ነው አንድ ጠርሙስ ያኔ።
በጣም ርካሽ ነው።
በጣም ርካሽ። እና የዛን ጊዜ እሷም የሌለች የማይኖራቸው ግን መጠጣት የሚፈልጉ ሰዎች አሉ። ስለዚህ እነሱ ምን ይባላል? На троих ይባላል። እና አንተ እሱ ደግሞ ምልክት አላቸው የሚነጋገሩበት ምንድነው? ለምሳሌ አንድ እሱ አለ፣ ሌላ ሁለት ሰው ይፈልጋል። እሱ አንድ ተቆጣ
አጋጭቶ ማለት ነው። እንደኛ እንግዲህ በአጋጭቶ።
እና እጁን እንደዚህ ያደርግና ይቆማል ካፖርቱ ላይ። ምን ማለት ነው? ሁለት ሰው ፈልጋለሁ እያለ።
ሁለት እፈልጋለሁ ነው። ያም ይመጣል፣ join ያደርጋል።
አንተ ትመጣና ብቻ 1 ሩብል መስጠት ነው ለሱ። ከዛ አንድ ጣት ያደርጋል። አንተ እመጣለሁ፣ 1 ሩብል እሰጣለሁ። እሱ ይገባና ከሱ ገዝቶ ይመጣል። ኪሳቸው ብርጭቆ አይጠፋም።
ብርጭቆ መካፈያ ነው።